እምነታቸው ወዴት አለ?
ከ2000 ዓመት በኋላ የሰው ልጅ ፍርድ ተጓድሏል፣ ስለዚህ ፍርድ ይገባዋል ይለናል የኬንያው ጠበቃ። ሕግ ለሁሉም እኩል ነው የሚለውን መርህ ዓለም የሚተዳደርበት ሕግ ነው። ሆኖም የክርስቶስ ፍርድ ያለ እውነት የሐሰት ምስክር ተሰብስቦ በአንድ ንጹሕ ሰው ላይ ሕግ ተጓድሏል፣ ስለዚህ መጠየቅ አለባቸው ይለናል። የኬንያ ፍርድ ቤት ተነስቶ እስከ ዓለም አቀፍ ፍርድ ቤት ድረስ እየተመላለሰ ክስ መስርቷል። ሆኖም ጣሊያንና እስራኤል ክስ የተመሰረተባቸው አገሮች ሆነው ተገኝተዋል። ጠበቃው እንደሚለው ከዘመናት በፊት በአንድ ንጹሕ ግለሰብ ላይ ያለ አግባብ የተሳሳተ እንዲሁም ጭካኔ የተሞላበት ፍርድ ተፈርዷል። ስለዚህ የፈረዱበት አካሎች በሕግ መጠየቅ አለባቸው ብሎ መሞገቱን ቀጥሏል። ሆኖም ክርስቶስ ለዓለም ሁሉ ሰው መዳን ሲል መሞቱ እሙን ነው። ነገር ግን በዚህ ዓለም ፍርድ ቤት አንድ ሰው ያለ አግባብ የተሳሳተ ፍርድ እንዲሁም አንድ ሰው መቀጣት ባለበት ልክ መቀጣት ሲገባው ጭካኔ ከተሞላበት መልኩ ለጆሮም ለዓይንም የሚከብድ አቀጣጥ መቅጣት ትክክል አይደለም ብሎ ክሱን ይመሰረተው። ዶላ እንዲዳስ እንዲህ ሲል ይናገራል። በጊዜው በሹመት ላይ የነበሩት ሮማውያንና አይሁድ ሸንጎ መሆናቸውን ኢጣሊያንና እስራኤል አንድ ንጹሕ ሰው ደም አለባቸው ይለናል። ሰውየው ናይሮቢ ከሚገኙ ፍርድ ቤት በዚህ ጉዳይ ታግሎ በ2007 ላይ የናይሮቢ ፍርድ ቤት ውድቅ አድርጎበታል። ሆኖም ተስፋ መቁረጥ ያልቻለው ዶላ በዓለም ከፍተኛ ችሎት ላይ 2013 መሞገት ጀምሯል። የክርስቶስን ኢፍትሐዊነት የማስከበር ግዴታ አለብኝ የሚለው ጠበቃ እንዲዳ ለዓለም አቀፍ ወንጀል ችሎት ማቅረቡን አመልክቷል። በፍርድ መዛባት ሂደት ላይ አስተያየት የሰጡ የነበሩ ምሁር እንዲህ ሲሉ የአይሁድን ሕግ ተንትነውታል። በአይሁድ ሕግ አንድ ምስክር ወንጀሉን በሰራው ሰው ላይ ማቅረብ እንደማይችልና ብዙ ምስክር ቢቀርብበት ግን የሁሉም ተመሳሳይ ከሆነ መከሰስ እንደሚችል ይናገራሉ። ሆኖም ግን ክርስቶስ ለራሱ የሚቆም ጠበቃ መኖር ነበረበት ይላሉ። ነገር ግን አይሁዶች ሕጉን ብቻ ሳይሆን የመጽሐፍ ቅዱስን ሕገ ነቢያትን የጣሱ መሆናቸውን ገልጸዋል። ክርስቶስ ግን የመጣበት ዓላማ የሰዎችን ልጆች ሁሉ ለማዳን ስለነበር በሹማምንቱ እንዲሁም በአገሩ ገዢ የቀረቡበት ጥያቄ አንተ የአይሁድ ንጉሥ ነህን ብለው ነበር የጠየቁት። ክርስቶስ ግን እሱን አንተ አልክ ብሎ መለሰለት። ሆኖም በዛኛውም ይሁን በዚህኛው ዘመን ፍርድ አንድ ሰው የቀረበበትን ክስ ካልተቃወመ ወንጀሉን እንደፈጸመ ይቆጠራል። ኢየሱስ ክርስቶስ የሰው ልጅ ነው። ሆኖም የሰው ልጅ ያለምንም ክስ በሐሰት ሰብአዊ መብት ማሳጣት በሕገ መንግስቱ ያስጠይቃል። ስለዚህ የሮማውያንና የአይሁዳውያን ሕግ መጠየቅ አለባቸው፣ ሕግ ለሁሉም እኩል ነው ብሎ ነበር ችሎቱ ላይ። በቀረበው ክስም በዘመኑ በነበረው ሕግ ክርስቶስ የተቀጣው፣ ስለዚህ አሁን ላይ መክሰስ አትችልም ቢሉትም ወይ ፍንክች እንዲዳ ማንን ሰምቶ በዘመኑ የነበረው ፍርድ ሕግ አንድ ሰው ያለምንም ክስ ወይም ያለምንም ማስረጃ እንደማይከሰስ ግልጽ ነበር። ስለዚህ በዚህ ንጹሕ ላይ የተደረገው ፍርድ ጉድለት በሐሰትና በሰብአዊ መብት ጥሰት እንደሚያስጠይቅ ገልጿል። ሆኖም የሮማው ቄሳር ጢባሪዮስ፣ የአይሁድ ገዢ የነበረው ጲላጦስ፣ የአይሁድ ገዢ ሄሮድስ፣ የካህናት አለቆች ሽማግሌዎችን ከሷል። በመሃልም ፍርድ ቤቱ እንዲህ ብሎ ነበር። ይህንን ታሪካዊ ሁኔታ የሰው መብት በመጣሳቸው እንደሚያስጠይቃቸው ገልጿል። ስለዚህ ክርስቶስ የቀረበበትን ክስ ስላልተቃወመ ሊፈረድበት ችሏል። ሳንሄድሪን የተሰኘው የአይሁድ የፍትህ ሸንጎ ከሙሴ ጀምሮ 70 አባላት ያሉት ከቀሳውስት፣ ከሀገር ሽማግሌዎች እንዲሁም ከጸሐፊዎችና መዝገብ ያዥ 23 23 አባላት ይኖሩታል። ክርስቶስ ገና ሳይፈረድበት በፊት ይህንን ሸንጎ ቀደሞ ጠርቶ እንደነበር መጽሐፍ ቅዱስም ጠቅሷል። ወደ ኢየሩሳሌም እንደሚሄድና በካህናት መዝገብ ያዦች በሽማግሌዎች ብዙ ስቃይ እንደሚደርስበት ለተከታዮቹ ለደቀ መዛሙርቱ ተናግሯል። ይህም ሸንጎ በክርስቶስ ላይ ሞት እንደሚፈርዱበት ቀድሞ ተናግሯል። ሆኖም የሳንሄድሪን አባላት አንድ ፈራጅ ዕድሜው ከ40 ዓመት መብለጥ እንዳለበት በግልጽ ያስቀምጣሉ። ሆኖም ግን በክርስቶስ ፍርድ ላይ ሁሉም ፈራጅ እንደነበሩና የፍርዱም ቅደም ተከተል እንዳልተከበረ በግልጽ ተቀምጧል። በሳንሄድሪን ሕግ መሰረት የተከሳሽ ቃል እንዲሁም ክስ በግልጽ መቅረብ ነበረበት። ግን ከሳሽም ሆነው አቅራቢ ሕግም ሆነው መቅረብ አይችሉም ነበር። አንድ ሰው ወንጀሉን ሰርቷል ለማለት ሁለት ወይም ከዛ በላይ ምስክር እንዲሁም ወንጀሉ ሊያስጠይቀው የሚችል ማስረጃ መቅረብ አለበት ብለው የሳንሄድሪን ወንጀል ችሎት ያስቀምጣል። ታዲያ ግን በክርስቶስ ላይ እነዚህ ሁሉ የሕግ መስፈርቶች አልተቀመጡም። በመጀመሪያም አንድ ሰው ጨለማን ተገን አድርጎ መያዝ በአይሁድ ሕግ ያስጠይቃል። ነገር ግን ለክርስቶስ ተሟጋች ሊቆምለት የሚችል ጠበቃ አልነበረም። ስለዚህ እኔ ዶላ እንዲዳ
እምነታቸው ወዴት አለ?
የትኛውም ጊዜ ቢያልፍም የንጹሕ ሰው ሰብአዊና ሕግ ማዕከል ያላደረገ ወንጀል ፈጽሞበታል። ስለዚህ ፍርድ ቤቱ በሕግ እንዲጠይቅልኝ ስል አስታውቃለሁ ብሎ ተሟግቷል።